السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሳውዲ አረቢያ አንድ ማስታወቂያ ወጥቷል። እሱን እና ያው ባህሬን ለረጅም ጊዜ ምንም ስራውን አቁሞ ነበረ። ባለፈው ቪዲዮ ላይ እንግዲህ እንደተናገርኩትኝ ያው በስምምነት ደርሰው ዛሬ ላይ እንግዲህ ያው ስራውን ጀምሯል ማለት ነው። የፓስፖርትን እድሳት ስራውን ጀምሯል። ረጅም ጊዜ ያው እንደሚታወቀው ባህሬን አቁሞ ነበረ ማለት ነው። ሌላው ደግሞ ትናንትና አንድ የእርዳታ ጥሪ በሰራሁት ቪዲዮ ደግሞ ደስ የሚል መረጃ አለኝ። እሱንም እንግዲህ አብረን የምናየው ይሆናል። ወደ መጀመሪያ መረጃ ሲሄድ ከዚህ በታች ስማችሁ የተጠቀሰው ፓስፖርታችሁ የፓስፖርት አመልካቾች ፓስፖርታችሁ ታድሶ የመጣ መሆኑን እያሳወቅን በቆንስላው ጀነራል ጽሕፈት ቤት የስራ ቀን ከጠዋቱ 9 ሰዓት AM እስከ 1 ሰዓት PM ባለው ሰዓት የቀድሞ ፓስፖርታችሁና ክፍያ የፈጸማችሁበትን ደረሰኝ በቆንስላው ጀነራል ጽሕፈት ቤቱ አድራሻ house number 907፣ red number 7320፣ block 373 በአካል በመቅረብ ፓስፖርታችሁን መውሰድ የምትችሉ መሆኑን እንገልጻለን። ለበለጠም እንግዲህ መረጃ plus ስልክ ቁጥር አለ 97 33 41 98 667 ይደውሉ። እንግዲህ ይሄንን comment ላይ አስቀምጥላችኋለሁኝ ማለት ነው። ይሄ እንግዲህ ያው የባህሬን ነው። እንደነገርኳችሁ ረጅም ጊዜ ባህሬን ስራውን አቋርጦ ነበረ። ያው እንደሚታወቀው ምንም አይነት መረጃ የለም ነበር። እባክሽን ስለ ባህሬን እባክሽን ብላችሁ እንግዲህ ብዙ እንትን ብለን ነበረ። ግን ያው እንደሚታወቀው ባህሬን ስራውን ምንም አገልግሎት ላይ አልዋለም ነበረ። አሁን ግን ያው እንትን ጀምሯል ማለት ነው። በፓስፖርት እድሳት ጀምሯል። እንግዲህ ለበለጠ መረጃ ደግሞ እንግዲህ በሚቀጥለው በመልካም መረጃ ይመጣሉ ብዬ ተስፋ አድርጋለሁኝ። አሁን ወደሚቀጥለው መረጃ ሲሄድ እንግዲህ ሳውዲ አረቢያ ይሆናል። አንድ ማስታወቂያ አውጥቷል። ኤምባሲው በማቆያ ማዕከላት ያሉ ዜጎች ያለምንም እንግልትና ድካም በአፋጣኝ ለሚመለሱበት ሁኔታ እያመቻቸ የሚገኝ ሲሆን ይህንንም የመመለስ ስራ በሳውዲ የጸረ ኮቪድ መከላከያ ቅድመ ጥንቃቄና ፕሮቶኮል በሚፈቅደው መሰረት እንግዲህ ለማከናወንና ተመላሽ ዜጎችና ሰራተኞች ለኮቪድ ተጋላጭ እንዲሆኑ የኤምባሲው የቆንስላ ዘርፍ አስፈላጊውን የሚያደርገው መሆኑን እንግዲህ ተገልጿል። በዚሁ መሰረት አንደኛ ሰነድ የማረጋገጥ፣ ሁለተኛ ለሟች ድጋፍ ደብዳቤ መስጠት፣ ሶስተኛ የፖሊስ ጣቢያና ተያያዥ ጉዳዮች፣ አራተኛ ሆስፒታልና ተያያዥ ጉዳዮች፣ አምስተኛ ሊሴፓሲና ሌሎች አገልግሎቶች በየቀኑ መደበኛ የስራ ቀናት የሚሰጡ መሆኑን እየገለጽን ከእሁድ January 31 2021 ጀምሮ በጊዜያዊ ከታች ከተዘረዘሩት አገልግሎት ከታች በተጠቀሰው ጊዜ ሰሌዳ መሰረት እንግዲህ የሚሰጡ መሆኑን እናሳውቃለን ይላል። እንግዲህ አገልግሎቱን የሚሰጡት ከእሁድ እስከ ሐሙስ ነው ማለት ነው። እሁድ የሚሰጡት አገልግሎት የውክልና አገልግሎት፣ የፓስፖርት እደሳ አገልግሎትን የተመለከተ ይሆናል። እሁድ የምንሄድ ሰዎች እንግዲህ በሳውዲ ወደ ኤምባሲው የውክልና ለመስጠት ከፈለግን፣ የፓስፖርት እደሳ ከፈለግን እሁድ ነው የምንሄደው ማለት ነው። ሰኞ ደግሞ አሁንም በተደጋጋሚ ያው እንግዲህ የፓስፖርት እደሳ ይሆናል ማለት ነው። ሰኞም እንደዛው በተመሳሳይ ሁኔታ የፓስፖርት እድሳት አገልግሎት ይሰጣል ማለት ነው። ማክሰኞ የአሻራና የተለያዩ የድጋፍ ደብዳቤዎች ማለት ነው። እሱን ማክሰኞ ነው የሚሰጠው። ሮብ ስንሄድ ደግሞ የፓስፖርት እደሳ አሁንም በድጋሚ አገልግሎት እናገኛለን። ሐሙስ ወሳኝ ኩነቶች፣ የልደት፣ የጋብቻ፣ የሞት፣ የፍቺ ሰርተክፌቶችን ለማግኘት እንግዲህ ሐሙስ እንሄዳለን ማለት ነው። ከዛ ውጪ እንግዲህ ያው ሊሴፓሲ በተደጋጋሚ እያወራ ነው። ያው ሊሴፓሲውን ሄዳችሁ መጠቀም ትችላላችሁ ማለት ነው። እንግዲህ መልካም እድል እየተመኘሁኝ እንግዲህ ወደ ቀጣዩ መረጃ ሲሄድ ትላንትና በሰራሁትኝ አንድ ቪዲዮ ላይ አንድ እህታችን መንገድ ላይ ተጥላ እንግዲህ መንገደኛ ነበረ ወደ እንትን የወሰዳት፣ ወደ ሆስፒታል የወሰዳት ማለት ነው። አሁን ግን ያው ፌስቡክ ላይም በተለያየ ድረገጽ share በማድረግ እንግዲህ ተለቆ ኤምባሲው እንዲያ አግኝቷታል። ኤምባሲውም እርዳታ አግኝቶላታል ማለት ነው። በጣም ደስ የሚል ነው። እንግዲህ እያያችሁ share ያደረጋችሁት በጣም አመሰግናለሁኝ። ትናንትና አጅማን ቶምቤ ሆስፒታል ገብታ ከዛ በመንግስት ሆስፒታል ከሊፋ ሆስፒታል የተዘዋወረች እህታችን የዱባይ community መረጃውን ከፌስቡክም ከተለያየ ገጽ አይተው እንግዲህ ለስደተኛዋ እህታችን አለንላት ብለዋል። ይሄ በጣም አስደሳች የሆነ ነገር ነው ማለት ነው። እንግዲህ በስልክ ተገናኝተው ወደፊትም አብረው እንደሚሄዱ በአካልም ሄደውም አረጋግጠዋል ማለት ነው። የዱባይ community ሰዎች እንዲህ ለወገን ስትደርሱ በጣም ደስ ይላሉ። የትኛውም ሀገር ቢሆን ለወገን የሚደርሱበት አጋጣሚ ሲፈጠር በጣም ደስ ይላል። እንግዲህ እህታችን የዱባይ community ሰዎች ሄደው በአካል መጀመሪያ በስልክ ነው ያወሩት። አሁን በአካል ሄደው እንግዲህ አለንልሽ ብለዋታል። እንግዲህ ምስጋና ይገባቸዋል ለነሱ። ምክንያቱም እቺ ልጅ አሰሪዎቿ ናቸው መንገድ ላይ አውጥተው የጣሏት። መንገደኛ ነው ወደ ሆስፒታል የወሰዳት። ወደ ሆስፒታል ደግሞ ሲወስዷት ያው እንግዲህ ከአቅማችን በላይ ነው ብለው እንግዲህ refer ተጽፎላት ወደ መንግስት ሆስፒታል ሄዳ ነበረ። ያ ደግሞ የወሰዳት ሰው በጣም አዳጋች የሆነበት ነገር ነበር። በተለያየ ድረገጽ እንግዲህ ተለቃ ልጅቷ እንግዲህ ወደ የዱባይ community ሰዎች አለንልሽ፣ ከጎንሽ ነን ብለው እንግዲህ አብረዋት ሆነዋል። ወይም ደግሞ የሚያስፈልጋትን እንግዲህ አድርገዋላታል ማለት ነው። እንግዲህ እናንተም share የምታደርጉ ልጆች share አድርጋችሁ እንዲህ community ቶሎ ሲደርስ ደስ ይላል። ምክንያቱም በእንደዛ አይነት ነገር share ስንደራረግ ከዚህ በፊትም የምንለው አንድ ሰው share ሲያደርግ ወደ ማናቀው ወይም ደግሞ ሊረዳን የሚፈልግበት ሰው ይደርሳል ማለት ነውና እንግዲህ አላህ እህታችንን ጨርሶ ይማራት እላለሁኝ። እንግዲህ ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግላት። በሰላም ድና ወደ ሀገሯ የምትገባበት ቀን ሩቅ አይሁን። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክራሙልኝ።